ሰላም፣ እንዴት አላችሁ? የወገኛ ተረክ ቤተሰቦቻችን እንኳን ለአዲሱ ዓመት በሰላም አደረሳችሁ። ዛሬ ከስንብት ቀለማት የአዳም ረታ መጽሐፍ ውስጥ ከመስከረም ጋር የተያዘ አንድ ተረክ ወደ እናንተ አቀርብላችኋለሁ። በጣም ትወዱታላችሁ። በዛውም በእግረ መንገድ እንኳን አደረሳችሁ ለማለት ነው። ስለምትከታተሉን፣ አስተያየቶቻችሁን ስለምትሰጡን፣ በተለያየ መንገድ ድጋፋችሁን ስለምትገልጹልን ለሁላችሁም ከልብ አመሰግናለሁ። ወደ ትረካው አልፋለሁ። በኔ በኔ አብይ ይሁን ንዑስ የታሪክ ገጠመኞችን በማጥናትና ከእነርሱም ኩነቶችን በመዋስ ሁላችንም የምንግባባባቸው ጽንሰ ሐሳቦች አጥልለን ማውጣት እንችላለን። የስሜትና የቋንቋ አረቄ ዳዳዊን የተበደርኩት ከራስ ባይበደሩም ወይም የተዋስኩት በ16ኛው ክፍለ ዘመን ከነበረ ታሪካዊ ገጠመኝ ነው። የአፄ አምደ ጽዮን ባለቤት ዣን ሞገስ የመጀመሪያ ስሟ ዳዲ ይባል ነበር። ውበቷና ዛላዋ ከፈጠጋር እስከ ኖባ የተጠራ እንደሚባለው የተጎነጎነ ጸጉሯ አበባ ተዘምዝሞበት መሬት ለመሬት ይጎተት ነበር። ግን መሃን ስለነበረች ለግብፅ ጳጳሳት አቸፍቻፊ ደብተራ፣ ቀሳውስትና አዝማሪዎች በአዳማ ሰፈር እንዲህ ብለው ዘፍነውባታል። ከጠቀመ ወዘና ወራሽ ስጭን አሁና። አፄ አምደ ጽዮን ባይፈልግ እንኳን ሌላ ሚስት አግብቶ ወራሽ እንዲወለድ ንግሥት ዳዴ አስገደደችው። መኳንንት ፊት እንዲህ ብለዋለች ይላሉ። አልጠቀመኝም ወዘና፣ የምትወልደዋን ይዘና። ጭቅጭቋ ስለበዛበት ንጉሠ ነገሥቱ ወደ ሰሜን ሄዶ ከኩናማ ነገድ የምትወለድ ጽርሂት የምትባል ልጅ ሚስት አደረገ። ከሷም ወንድ ልጅ ወለደ። ከወለደች በኋላ ስሟ ዣን ሳባ ተባለ። ዛሬ የአምደ ጽዮን ሚስት ዳዴ የሠራችው አይነት የባለትዳሮችን መግባባት ዳዳዊ እለዋለሁ። እናት መሆን ካልቻልሽ እናት መሆን ለምትችል ቦታ መልቀቅ፣ ማስተዳደር ካልቻልክ ማስተዳደር ለሚችል ቦታ መልቀቅ፣ ማፍቀር ካልቻልክ ማፍቀር ለሚችል ቦታ መልቀቅ በእኔ አጠቃቀም ዳዳዊ ነው። ይህም በአሁኑ ወቅት ባህላዊ ሂስ መሰንዘሪያ ጽንሰ ሐሳብ ሊሆነን ይችላል። ከ2 ዓመታት በፊት የአገራችንን ጀግኖች እናስታውስ በሚል አንድ ኮሚቴ ተቋቁሞ ነበር። የዛ ሰብሳቢ ነበርኩ። እንዲጀመር ሐሳቡን ያፈለቁት ለማ የተባሉ ቅን የናዝሬት አዛውንት ናቸው። የመጀመሪያውን ስብሰባ የመሩትና ወጣቶችን ያሰባሰቡት እሳቸው ሲሆኑ የዓላማቸው ግብ ግን በሚያሳዝን መልክ ከአንድ የበዓል ቀን አላለፈም። ይኸው የመጀመሪያ በዓል የተካሄደው ተክለ ሃይማኖት አደባባይ ሲሆን በዚህም የፈረደበትን በላይ ዘለቀን ዘክረናል። በዚህ በዓል ላይ የሚዘመር ቋሚ የጀግኖች መዝሙር አዘጋጅተን ለታዳሚ አቅርበናል። ግጥሙም ሆነ ዜማው በችኮላ ስለተሰሩ ጥራታቸው አጠያያቂ ነውና አባላት ሲበዙ የተሻሻለ ዜማና ግጥም እንደሚዘጋጅ ተስፋ ነበረን። በዓሉ በድጋሜ ስላልተከበረ ግን ምኞትና ዕቅድ ፌርማታ ጋር ቆሟል። ግጥሙ በከፊል ትዝ ይለኛል። በስተርጅና ይሄን ማስታወስ መቻሌ መደነቅ አለበት። እስኪ ልቀልድ። ትራፊ ግጥሙ እንዲህ ይሄዳል። ጀግና ወደቃሉ በዚች አደባባይ፣ የወንዶች አለቃ የወንዶች የበላይ፣ ሳልዳቶ አልገዛው አይበገር ቅስሙ፣ አጭሩ ቀጭኑ መይሳው ነው ስሙ። አገሬ ኡኡበይ ተሰቀለ ወንዱ፣ ፋሽስት ጉድ ያረገው ትቶን ሄደ ወንዱ። ብቻ እንደዛ እያለ ይቀጥላል። በተጨማሪም እያንዳንዱን ኢትዮጵያዊ የፍቅር ጀግና ለማድረግ በአገራችን Valentine's Day እየተባለ የሚከበረውን የፈረንጆች በዓል ተውሰን እንደ አገራችን ጸባይ ለማክበር እቅድ አውጥተን ነበር። የጦር ጀግኖች ብቻ ሳይሆን የፍቅር ጀግኖች ያስፈልጉናል። ቫለንታይን ጥሩ ሐሳብ ነው፣ ክፋት የለበትም። ተቃቅፈው የሚሄዱ ፍቅረኞች ማየት ደስ ይላል።
እጅ ለእጅ ተያይዘው በመንገድ የሚሄዱ ወጣቶች ትዕይንት የሚናፍቅ ነው። እኔ ወጣት በነበርኩበት ዘመን እንዲህ ማድረግ ያሳፍረን ነበር። ልጆቻችን በፍቅር እንዲያፍሩ አያስፈልግም። ፍቅርን ከብልግና አምታተናል። ይህን ቫለንታይን ቀን በዓል ኢትዮጵያዊ ለማድረግ ሶስት ነገሮች ማሟላት አስበን ነበር። አንደኛ፣ ከየትኛውም የአገራችን ክፍል አስገራሚ የፍቅር ታሪኮችን መሰብሰብና ለብሔራዊ በዓል የሚያገለግለንን ነቅሰን ማውጣት። ሁለተኛ፣ ምሳሌ የሚሆኑንን የአበባ አይነትና የአበባ ቀለም መምረጥ። ሶስተኛ፣ በታዋቂ ገጣሚ፣ ሙዚቀኛና choreographer በዓሉን የሚዘክር በቀላሉ አድማጭ ሊያንጎራጉረው የሚችል ዜማ መስራት ነበሩ። ከነዚህ ውስጥ ኮሚቴው ለብቻው የሚወስናቸው የበዓሉን ቀን፣ የአበባው አይነትና የአበባ ቀለም ሲሆኑ የተቀሩት ዓላማዎች ግን በጥናትና በህብረት ውሳኔ ይጸድቃሉ። አገራችን ከአደይ የበለጠ ምን አይነት አበባ ሊወክላት ይችላል? ከመስከረም ወር የበለጠ ምን የሚያምር ወር አለ? ቢጫ ቀለምስ ውብ አይደለም? የአገራችን ስም ከተሰራባቸው ቀለማት አንዱ ኢዮጵ፣ ትርጓሜው ቢጫ ወርቅ ማለት ነው። ቢጫ የፀሐይ ብርሃን ነው። ፀሐይ ከሌለ ሕይወት የለም። እንደ ፍቅረኞች ፊት የምታበራው ፀሐይ አይደለችም? የተፋቀሩ ሁሉ እየተንቦገቦጉ አይደለ የሚውሉትና የሚያድሩት? በዚህ ዕለት በሀገራችን ያልተለመደ ስርዓት ለማምጣትም ሐሳብ አለን። በዛን በፍቅር ቀን ወይ በአደይ ቀን ስሙንም በህብረት እንወስናለን ብለን ነበር። መሳሳም እንዲፈቀድ ከሃይማኖት መሪዎች፣ ከሕግ አዋቂዎች፣ ከወጣቶች ጋር የመነጋገር ሐሳብ ነበረን። ፍቅረኞች በመንገድ ላይ እዚህ ሀገር ሲሳሳሙ ታይተዋል። በዛን ቀን መሳሳም አሳፋሪ አይሆንም። ዓላማችን ወሩ መስከረም ሲሆን ቀኑ በመስከረም 1ና በመስከረም 7 መሃል ይሆናል። በዛን ቀን ቢጫ ቀለም ያለው ልብስ መልበስና ቢጫ አበባ መያዝ ደንብ እናስደርጋለን። ቢጫው የተለያየ ቢጫ ሊሆን ይችላል። በበዓሉ ምሽት ቢጫ ርችቶች በሰፈሮቻችን የምሽት ሰማይ ላይ ይፈካሉ። ፍቅርን ማክበር ብልግና የለውም። ፍቅረኞች ቢሳሳሙ ብልግና የለውም። እየሆነና እየተደረገ መደባበቅ ጨዋ አያደርግም። በአደባባይ ሰዎች የተጋደሉባቸው ከተሞቻችን መፋቀርን የሚያሳዩ ምልክቶችን ለምን አሳፋሪ እንዳደረጉት አይገባኝም። ቦምብ ይዘው በሚንጎራደዱበት ከተማ ምን አለ አደይ ይዘው ቢተቃቀፉ። ለምን የፍቅር ዘፈን ሌላ ሰው ሲዘፍንልን ብቻ እንሰማለን? ለምን እኛ ድርጊቱ ውስጥ በአደባባይ አናወጣውም? ላፈቀረን ለፍቅረኛችን ዘፈን ከምንመርጥላት ለምን ባንችልበትም ራሳችን አናንጎራጉርላትም? ያፈቀርነውን ይዘን በአደባባይ ለምን ይሄው እዩን አንልም? ጥላቻን ሳናፍር ያሳየን መውደድ ለምን ያሳፍረናል? በዓሉን በድፍረት ለመጀመር እንዲያመች የምር ተፋቃሪ የሆኑ ይሉኝታ የለሽ ወጣቶችን አግኝተን ነበር። እንዲሁ በነበር ቀረ።